በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ እነማን ናቸው? ምንስ ድንቅ ተአምራትን አደረጉ? ሐምሌ 5 ቀን በዓላቸው ስለምን ይከበራል? ለሚሉና ለሌሎች ጥያቄዎች ከዚህ ዝግጅት ምላሽ ያገኛሉ። ዛሬ ገና ወደዚህ ቻናል የመጣችሁ ይህንን ቻናል subscribe፣ እንደዚሁም ይህንን ቪዲዮ like እና share በማድረግ ይህ መንፈሳዊ አገልግሎት ለብዙዎች እንዲዳረስ የተለመደ ትብብራችሁ እንዳይለየን እንጠይቃለን። ለሐዋርያነት ሲጠራ መተዳደሪያ የነበረውን መረቡንና ታንኳውን እንዲሁም አባቱን እርግፍ አድርጎ ትቶ ጌታውን የተከተለ እርሱ ቅዱስ ጴጥሮስ ነው። በቂሳሪያ ከተማ እናንተ ደግሞ ማን ትሉኛላችሁ ብሎ ክርስቶስ ሐዋርያቱን በጠየቃቸው ጊዜ አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ እርሱ ቅዱስ ጴጥሮስ ነው። የሮም ጭፍሮችም ጌታን ለመያዝ ሲጠጉ የሊቀ ካህናቱን ባሪያ ማልኮስን በሰይፉ ጆሮን የቆረጠው፣ ሰይፍን ወደ ሰገባህ መልስ ተብሎ በጌታ የተገሰጸ እርሱ ቅዱስ ጴጥሮስ ነው። ጌታችንን ዶሮ ሳይጮህ 3 ጊዜ ካደ። በዚህም ተጸጽቶ ጌታ ሆይ ይቅር በለኝ ብሎ እያለቀሰ በንስሐ የተመለሰ እርሱ ቅዱስ ጴጥሮስ ነው። ክርስቶስ ከትንሣኤ በኋላ በጥብርያዶስ ባህር ተገልጦለት ግልገሎቼን አሰማራ፣ በጎቼን ጠብቅ፣ በጎቼን አሰማራ በማለት አደራውን ያስረከበው እርሱ ቅዱስ ጴጥሮስ ነው። በበዓለ 50 መንፈስ ቅዱስ በወረደላቸው ጊዜ 3000 ምዕመናንን አሳምኖ የመጀመሪያዋን አጥቢያ ቤተክርስቲያን በኢየሩሳሌም የመሰረተ እርሱ ቅዱስ ጴጥሮስ ነው። ልዑል እግዚአብሔር ባደለው ጸጋ ጥላው እንኳን ድውያንን ይፈውስ የነበረው እርሱ ቅዱስ ጴጥሮስ ነው። እኔ እንደ ጌታዬ ልሰቀል አይገባኝም በማለት ቁልቁል የተሰቀለ እርሱ ቅዱስ ጴጥሮስ ነው። ቅዱስ ጳውሎስ ማን ነው? በኢየሩሳሌም ከነበረው የታወቀ የገማልያል ትምህርት ቤት በመግባት የአይሁድን ሕግና ሥርዓት እየተማረ ያደገ እርሱ ቅዱስ ጳውሎስ ነው። ሊቀ ዲያቆናት እስጢፋኖስን በማስተማሩ ምክንያት ተከሶ ለአይሁድ ሸንጎ በቀረበ ጊዜ የተከራከረውና በድንጋይ ተወግሮ በሰማዕትነት ሲያርፍም የወጋሪዎቹን ልብስ ይጠብቅ የነበረው እርሱ ቅዱስ ጳውሎስ ነው። በደማስቆ ከተማ የሚገኙ ክርስቲያኖችን ለማጥፋት ሲሄድ ሳኦል ሳኦል ለምን ታሳደኛለህ? ክርስቶስ ብሎት የራሱን ምርጥ አገልጋይ ያደረገው እርሱ ቅዱስ ጳውሎስ ነው። ያሳድደው የነበረውን ኢየሱስ ክርስቶስን በመስበክ ብዙዎችን ወደ ክርስቶስ የመለሰ እርሱ ቅዱስ ጳውሎስ ነው። 14 መልእክታትን የጻፈ እርሱ ቅዱስ ጳውሎስ ነው። ስለ ክርስቶስ አንገቱ ተሰይፎ በሰማዕትነት ያረፈ እርሱ ቅዱስ ጳውሎስ ነው። የቅዱስ ጴጥሮስ ታሪክና የሰራቸው ስራዎች ምንድናቸው ቢሉ የተወለደው በገሊላ ባህር ዳር በምትገኘው በቤተ ሳይዳ ነው። የአባቱ ስም ዮና ይባላል። ጴጥሮስ ማለት በላቲን ቋንቋ አለት ማለት ነው። ከ5 ዓመቱ ጀምሮ ያደገው በቅፍርናሆም ከተማ ሲሆን አሳ እያጠመደና እየሸጠ ይኖር ነበር። አሳ ከሚያጠምድበት ተጠርቶ ሐዋርያ ሆኗል። ለደቀ መዝሙርነት ሲመረጥ ዕድሜው 55 ዓመት እንደነበረ ይነገራል። ወደ ጌታችን የሚያመጣው ወንድሙ እንድርያስ ነው። ቅዱስ ጴጥሮስ ከሐዋርያት ሁሉ ቀደም ቀደም የማለት ባህሪ ነበረው። ጌታ በጥብርያዶስ ባህር ላይ ሌሊት በእግሩ ሲመጣ ቢመለከት ወደ አንተ እመጣ ዘንድ እዘዘኝ በማለት ካስፈቀደ በኋላ ወደ ጌታ ለመምጣት መንገድ ጀምሮ በመሃል ቤት ጥርጣሬ ገባውና መስጠም ስለጀመረ ጌታችንም ያመንክ እንጂ ያላመንክ አትሁን ብሎ ገስጾ ከመስጠም አድኖታል። ቅዱስ ጴጥሮስ ጌታን ይወድ ነበር። ሁሉም በአንተ ቢሰናከሉ እኔ ግን ከቶ አልሰናከልም ብሎ በራሱ ቅናት ተማምኖ ተናግሮ ነበር። ጌታችን ግን ዶሮ ሳይጮህ 3 ጊዜ ትክደኛለህ እያለው እንኳን ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም በማለት የተናገረ ሰው ነው። ቅዱስ ጴጥሮስ የሚታወቅበት ሌላው ትልቁ ነገር ንስሐው ነው። ጌታው የነገረውን መድረሱን ቃል የገባለት አምላኩን መበደሉን እንዳወቀ ከግቢው ወጥቶ በንስሐ በለቅሶ ወደ አምላኩ ተመልሷል። አስቀድሞ ፈሪ የነበረውና በሊቀ ካህናት ቀያፋ ግቢ ጌታን የካደው ቅዱስ ጴጥሮስ የመንፈስ ቅዱስ ኃይል ካገኘ በኋላ ግን በአይሁድ ሸንጎ ድውይ ፈወስክ ተብሎ በተከሰሰ ጊዜ በድፍረት ስለ ክርስቶስ መሰከረ። ይህ ሐዋርያ ልዑል እግዚአብሔር ባደለው ጸጋ ጥላው እንኳን ድውያንን ይፈውስ ነበር። ሐዋርያው ቅዱስ ጴጥሮስ በሮሜ አንድ ዓመት ከቅዱስ ጳውሎስ ጋር ካስተማረ በኋላ የሮሜ ክርስቲያኖች እየበዙ ከመምጣታቸውም በላይ የክርስትናው ጉዞ እስከ ሮማ ባለስልጣናት ደረሰ። የኔሮን የቅርብ ባለስልጣናት የሆኑት የአልቢኖስና የአግሪጳ ሚስቶች ወደ ክርስትናው ገቡ። በዚህ ጊዜ ኔሮን ንጉሠ ሮማ በቅናት ተነሳባቸው። ኔሮን በ64 ዓመተ ምህረት እርሱ ከከተማ ወጣ ብሎ በሚገኘው ቤተ መንግስቱ ተቀምጦ የሮማን ከተማ እሳት ለቀቀበት። የሮም ሕዝብ በደረሰው አደጋ እጅጉን ተቆጣ። ኔሮንም በክርስቲያኖች አመካኘ። የከተማው መጋየት ያበሳጫቸው የሮማ ሕዝብ ክርስቲያን የሆኑን ሁሉ እያወጣ መግደሉን ተያዘው። ቅዱስ ጳውሎስ በዚህ ሰዓት በስር ነበርና ተሰይፎ አረፈ። ይህን የሰሙት የአግቢኖስና የአግሪጳ ሚስቶች የሮም ባለሟሎች ነበሩና ባይሆን አንተ ትረፍልን ብለው በከተማዋ ግንብ በገመድ አስረው በቅርጫት በማውረድ ቅጽረ ሮማን ለቆ እንዲወጣ አደረጉት። ሐዋርያው ቅዱስ ጴጥሮስ በኦፒየም ጎዳና ጉዞውን ቀጠለ። ሮማን ለቀቀ። እያዘገመ በሸመገለ ጉልበቱ ሲጓዝ አንድ ቀይ ጎልማሳ ወደ እርሱ ሲመጣ አየ። እየቀረበ ሲመጣ ጌታችን መሆኑን ተረዳ። ወዲያው በፊቱ ተደፋና ጌታዬ ወዴት የተጓዝክ ነው አለና ጠየቀው። ዳግም በሮም ልሰቀል አለው። በዚህ ሰዓት ቅዱስ ጴጥሮስ አዘነና እንደገና ወደ ሮማ ተመለሰ። የኔሮን ወታደሮች እየፈለጉት ነበር። እነሆኝ ስቀሉኝ አላቸው። ያን ጊዜ ቅዱስ ጴጥሮስን ይዘው ታሰሩት። ከጥቂት ቀናት በኋላም ሮማውያን የመስቀያውን እንጨት አቀረቡለት። ያን ጊዜ እኔ እንደ ጌታዬ ልሰቀል አይገባኝም በማለት ቁልቁል እንዲሰቅሉት ለመነ። ያለውንም አደረጉለት። ሐምሌ 5 ቀን 67 ዓመተ ምህረት በሰማዕትነት አረፈ። የሐዋርያው የቅዱስ ጳውሎስ ታሪክና የሰራቸው ስራዎች እንደምናቸው ቢሉ ጳውሎስ ማለት ብርሃን ማለት ነው። ቀዳሚ ስሙ ሳኦል ነው። ሳኦል ማለት ጸጋ እግዚአብሔር የበዛለት ማለት ነው። ትውልዱ ከነገደ ቢንያም ነው። የተወለደውም ጌታ በተወለደ በ5 ዓመት በጠርሴስ ነው። ከ15 ዓመቱ ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገማልያል ሕገ ኦሪትን ተምሯል። በወንጌል ያመነው ጌታ ባረገ በ8ኛው ዓመት ነበር። ጌታም በደማስቆ መብረቅ ጥሎበት ሳኦል ሳኦል ስለምን ታሳድደኛለህ ብሎ ታርቆታል። ከ72ቱ አርድእት አንዱ የሆነው ሐናንያ ጌታ በራእይ ታይቶት ጳውሎስን አስተምረ አሳምነ አጥምቆ አለው። እርሱም በእጁ ገና ዓይኑ በዳሰሰው ጊዜ ዓይኑን አሳውሮት የነበረው እንደ ቅርፊት ወድቆለታል። ከዚያ በኋላ በክርስቶስ እመኑ እያለ ለብዙ ሀገራት አስተምሯል። ብዙዎችንም አስተምሮ አጥምቋል። በወህኒም ታስሮ በነበረበት ወቅት ብዙዎችን አሳምኗል። በአንድ ጉባኤ ላይ ሲያስተምር መንፈስ ርኩስ ያደረባት ሴት ስትጮህ ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያን ሰዓት ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ ብለው ከሰሷቸው። እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒውን ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ አለንና በራስ ላይ ክፉ አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶቼ ሆይ እድን ዘንድ ምን ማድረግ ይገባኛል? አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። ሕሙም መስሎ አስተምሯል።
14 መልእክታትንም ጽፏል። ከዚህ በኋላ በ67 ዓመተ ምህረት ሮም ሲያስተምር ኔሮን ቄሳር አስጠሩት ሲል በንጉሱ ፊት ሲቀርብ መስቀሉን ይዞ ቀረበ። ንጉሱ ተቆጥቶ በሰይፍ ቅጡ አለ። በመጎናጸፊያም ሸፍኖ ሰይፎታል። ደሙም ሰማየ ሰማይ ወጥቶ ቀተሉኒ በአመፃ እያለ ተካሷቸዋል። ሲያርፍም የ72 ዓመት አረጋዊ ነበር። ከቅዱስ ጴጥሮስ ጋር የሞቱት በአንድ ቦታ በአንድ ቀን ነበር። ይህም ሐምሌ 5 ቀን ነው። የሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስ ረድኤትና በረከታቸው ከሁላችን ጋር ለዘላለሙ ይሁን አሜን።